ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ስጋ እንዴት አድርጎ በብርቱካን እና በድንች ከሩዝ ጋር እንዴት እንደሚሰራ ላሳያችሁ ነው። የሚያስፈልገን ነገር ይኸው እዚህ ጋር ስጋ አለ፣ ቅመም፣ እዚህ ጋር የምታዩትን ቅመም፣ የቅመሙን ስም ከታች እጽፍላችኋለሁ። ቲማቲም፣ የተፈጨ ዝንጅብልና ነጭ ሽንኩርት፣ ሎሚ፣ ይህም ደውት ከለር፣ ድንች እና ቃሪያ፣ ሽንኩርት በዚህ መልክ የተከተፈ፣ ጨው ያስፈልገናል። ከዛ ሁለት ብረት ድስት ነው የሚያስፈልገን። መጀመሪያ በዚህ በብረት ድስቱ ከሰራን በኋላ ነጭ ሩዝ በዚህ ሰርተን ከላይ ነው የምንቀላቀለው ማለት ነው። ከዛ ወደ አሰራሩ ስንሄድ በመጀመሪያ ሽንኩርታችሁን ትጨምራላችሁ። ቅቤ ካላችሁ ይሄ የአረቦቹ ቅቤ እሱ አሪፍ ነው። እሱን ታረጉና ከዛ ሽንኩርታችሁን ታረጋላችሁ ማለት ነው። ከዛ ሽንኩርቱ ከተጠበሰ በኋላ ይሄንን ደረቅ ቅመም ትጨምራላችሁ እነዚህም ማለት ነው። የቅመሙን ስም ከታች እጽፍላችኋለሁ። ከዛ እሱ ሲጨርስ ይሄ ብርቱካናችሁ ማለት ነው። ብርቱካን በዚህ መልክ የተከተፈ አለ፣ በዚህም ማለት ነው። ሁለቱንም በዚህ በቀጫጭኑ እንደዚህም ደግሞ በወፍራሙ ማለት ነው። ከዛ ቲማቲማችሁን ትጨምራላችሁ። ይሄን ነጭ ሽንኩርታችሁንና ጅንጅብላችሁን ቅመማችሁን ትጨማምራላችሁ። ከዛ ስጋችሁን ጨምራችሁ ቆሌቱ የተወሰነ ከበሰለ በኋላ ሎሚውንና ከለሩን ትንሽ ጠብ ታደርጋላችሁ። ይሄ የሎሚ ውሃ ነው፣ ይሄ color ነው ማለት ነው። ጨው እዚህ አለ እንደምታዩት። ከዛ ሁሉም ከተቀላቀለላችሁ በኋላ ትንሽ ከበሰለ አንድ 5-6 ደቂቃ ይሄ እንደምታዩት ድንችና እንትን አለ እሱን ትጨምራላችሁ ማለት ነው። ከዛ ስጋው በደንብ ከበሰለ በኋላ ስጋችሁ በደንብ በስሏል። ብዙ አታረጉም፣ ትንሽ ነው ቢያንስ መጠነኛ አድርጋችሁ ማለት ነው። ከዛ ነጭ ሩዝ በሌላ ብረት ድስት ትሰራላችሁ። የሰራችሁትን ሩዝ ከስጋው ጋር ትቀላቀላላችሁ ማለት ነው። ከላይ ከላይ ነው የምትጨምሩት እንጂ አብራችሁ አትቀላቀሉትም። ከዛ ከጨረሳችሁ በኋላ ይሄ ከዚህ ከከለሩ አውጥታችሁ የተወሰነ ታደርጉበታላችሁ ማለት ነው ከላይ። ከዛ እሳቱን ቀንሳችሁ በጣም ቆንጆ መጀመሪያ ሩዙን ስታደርጉ ብዙ አይብሰል፣ ሳይበስል አውጥታችሁ ነው የምታጠነፍፉት። አጠንፍፋችሁ ነው ከእንትኑ ጋር ከስጋችሁ ጋር የምትጨምሩት ማለት ነው። አሪፍ ነው፣ ሞክሩት ማለት ነው። የሚያስፈልገውን ግብአት በድጋሚ ላሳያችሁ። ይኸው እዚህ ጋር ቅመም አለ፣ የደረቅ ቅመም አለ፣ ነጭ ሽንኩርትና የተፈጨ ነጭ ሽንኩርትና ዝንጅብል አለ፣ ቲማቲም፣ ብርቱካን በዚህ መልክ የተከተፈና በዚህ መልክ የተከተፈ አለ። ይሄ ሎሚው፣ color፣ ጨው፣ ድንችና ቃሪያ፣ ሽንኩርት በዚህ መልክ የተከተፈ፣ ስጋ፣ ብረት ድስት ካላችሁ ቅቤ ምን አይነት ቅቤ እንደሆነ እጽፍላችኋለሁ ከታች። ይሄም ቅመሙ ምን አይነት ቅመም እንደሆነ አሳያችኋለሁ፣ እጽፍላችኋለሁ ከታች ማለት ነው።